እነዚህን አምስት ምልክቶች ካያችሁ ዶሮቻችሁ ችግር እንዳለባቸው ማወቅ ትችላላችሁ። ወደ ሕክምና መውሰድ ወይም ደግሞ የሕክምና ባለሙያ መጥራት እንዳለባችሁ ማወቅ አለባችሁ። ሰላም ሰላም፣ አይንሸት ቦጋለ እባላለሁ። ዛሬ የምንመለከተው ዶሮቻችሁ በበሽታ ሲያዙ ምን ምልክት ያሳያሉ ወይም ደግሞ ምን ከላያቸው ላይ ማንበብ እንችላለን የሚለውን አንዳንድ ነጥቦች ልስጣችሁ። በተለይ መጀመሪያ ላይ ያስቀመጥኩላችሁ አምስቶቹ ነጥቦች በትክክል ዶሮቻችሁ በበሽታ መያዛቸውን የምታረጋግጡበት ይሆናል። ስለዚህ daily activity ያችሁ ላይ ምናልባት እናንተ ባለቤት ሆናችሁ ሰራተኞቻችሁን ቀጥራችሁ የምታሰሩ ከሆነ ሰራተኞቻችሁ እነዚህ ምልክቶች በደንብ እንዲያዩላችሁ ወይም ደግሞ እናንተ ለክትትል ስትሄዱ የዶሮቻችሁን ጤንነት ስትገመግሙ እነዚህ ምልክቶች ማየት እንዳትረሱ፣ በማስታወሻችሁም ብትይዟቸው በጣም ጥሩ ነው እላለሁኝ። ብዙዎቹ እነዚህን ምልክቶች የሚሸፍኑ ናቸው። ብዙዎቹ በሽታዎች በእነዚህ ምልክቶች ስር የሚመደቡ ናቸው። ስለዚህ ማስታወሻችሁን ብትይዙ ብዬ መክራለሁኝ። እንግዲህ እነዚህ አምስቱን ነጥቦች physical sign በመባል ወይም ደግሞ እነዚህ በዶሮቻችሁ ላይ አካላዊ ምልክት የምታዩባቸው ናቸው። የዶሮቻችሁን በምን በሽታ ተይዟል ብላችሁ የምታውቁባቸው ምልክቶች ነው ዛሬ የምገልጽላችሁ። እንግዲህ እንጀምራለን። ወደ ጉዳያችን ስንገባ የመጀመሪያው ረጅም ጊዜ አይናቸውን ዘግቶ መተኛት። ብዙ ጊዜ ለምሳሌ ዶሮች nap ያደርጋሉ፣ እንቅልፍ እንደማይተኙ ይታወቃል። ከዚህ በፊትም በተደጋጋሚ ተናግሬያለሁ። ዶሮቻችን ልክ እንደኛ እልም ያለ ወይም ደግሞ ጭልጥ ያለ እንቅልፍ ውስጥ አይተኙም። ዶሮች nap ነው የሚያደርጉት ወይም ደግሞ አጠቃላይ የወፍ ዝርያዎች ማለት እንችላለን nap ነው የሚያደርጉት። ስለዚህ የተወሰነ ኮሽታ በሚሰማበት ሰዓት ግን ዶሮቹ መልሰው ንቁ የመሆን ችሎታ አላቸው ማለት ነው። ጭልጥ ያለ እንቅልፍ ውስጥ አይገቡም ዶሮች። ስለዚህ ዶሮቻችሁ ለረጅም ጊዜ አንገታቸው መቅበር ሊሆን ይችላል፣ ክንፎቻቸው እስከተው ሊሆን ይችላል፣ ወይም ደግሞ ባሉበት እንደዛው በጣም ዝግ ያለ እንቅስቃሴ አድርገው አይናቸው ለረጅም ጊዜ የሚዘጉ ከሆነ አንድ ችግር እንዳለ መገመት አለባችሁ ማለት ነው። ነገር ግን ከበሽታ ውጪ አንዳንድ ጊዜ ምን ይሆናል መሰላችሁ? ከልምድ አንጻር አካባቢያችሁ በጣም ከፍተኛ ነፋስ ያለበት አካባቢ ከሆነ ዶሮቻችሁ በዛ stress ውስጥ ሊሆኑ ይችላሉ። አይናቸው መግለጥ እስኪከብዳቸው ድረስ ንፋሱ ሊያስቸግራቸው ይችላል። ይህንን ተረድቻለሁ። በተለይ እኛ አካባቢ ላይ ከባድ የሚባል የአየር ዝውውር አለ፣ ወይም ደግሞ በጣም ንፋስ በሚባል ደረጃ አንዳንድ ወቅቶች ላይ እንደምታውቁት ንፋስ በጣም ይበዛል እና በዚህ ወቅቶች ላይ ዶሮቻችሁ አይናቸውን ለመክፈት እንኳን የሚቸገሩባቸው ጊዜያቶች አሉ። ይህንንም ከጎን ለጎን ማያያዝ አስፈላጊ ነው። ነገር ግን ይሄ normal ventilation ባለባቸው አካባቢዎች ግን ዶሮቻችሁ በምንም አይነት ጉዳይ ላይ አይናቸው ለረጅም ጊዜ ዘግተው ሊቆዩ ወይም ደግሞ ተኙ ልንል አንችልም ማለት ነው። ዶሮቹ nap ማድረግ ይችላሉ፣ ግን በቀን አልተለመደም። ብዙ ጊዜ ማታ ማታ ላይ እንዲሁም ደግሞ ጨለምለም ሲል እንደዚህ አይነት ሁኔታዎች ሊፈጠሩ ይችላሉ ማለት ነው። ሌላው ሁለተኛው ምልክት ክንፍ መጣል ነው። ዶሮቻችሁ ክንፋቸውን እየጎተቱ መሄድ ሊኖር ይችላል። ክንፋቸውን መጣል፣ ይሄ በተለይ ዶሮች ሰብሰብ አድርገው በደንብ ለመቆጣጠር እንዲችሉ ተደርጎ ነው። እንደምትመለከቱት ዶሮዎች እቅፍ አድርገው ይይዙታል። ነገር ግን ደግሞ ዶሮዎች በበሽታ ሲጠቁ፣ በተለይ viral disease ኦች ሲከሰቱ፣ በእነዚህ አይነት ጉዳዮች ወይም ደግሞ ቫይረስ ወለድ የምንላቸው በሽታዎች በሚከሰቱበት ሰዓት የነርቭ system ኣቸውን ስለሚያጠቃቸው መያዝ ወይም መቆጣጠር አይችሉም ክንፋቸውን። ስለዚህ በጣም አውርደውት ወደታች አውርደውት ይሄዳሉ። ይህንን ደግሞ ከሌላ ጉዳይ ጋር ማያይዝላችሁ ዶሮዎች ክንፋቸውን ደግሞ በሙቀት አማካኝነትም ሊጥሉ እንደሚችሉ ማወቅ አለባችሁ። ዶሮቻችሁ በከፍተኛ ሙቀት ውስጥ የ body temperature ኣቸው በጣም ከፍተኛ ሁኔታ ላይ ደርሶ ክንፋቸውን ጥለው እያለከለኩ እያያችሁ ዶሮቻችሁ በበሽታ ተይዘዋል ማለት ደግሞ አይቻልም። ስለዚህ ጎን ለጎን ማስኬድ አስፈላጊ ነው የሚሆነው። ሌላው የላባ መበታተን። ችግር ያለባቸው ዶሮዎች ወይም ደግሞ ዶሮዎቻችን በበሽታ ተያዙ የምንልባቸው አንዳንድ ወቅቶች ላይ ዶሮዎች በበሽታ የተያዙ ዶሮዎች ክንፋቸው ወይም ደግሞ ከክንፋቸው ውስጥ ያለው ላባዎች፣ በተለይ ረጃጅሞቹ ላባዎች በጣም ይሰባበራሉ። ተሰባብረው ግን እላያቸው ላይ ነው የሚቀመጠው። ጤናማ ዶሮዎች ላባቸው ቢሰባበርባቸውም ነቅለው ይመጣሉ። ወይም ደግሞ ይሄ የላባ መምረጥ የምንለው ላባ መምረጥ ያከናውናሉ ወይም ደግሞ ላባቸውን ያስተካክላሉ የወፍ ዝርያ እንደመሆናቸው መጠን። ነገር ግን ዶሮቹ በበሽታ ከተያዙ ያንን እንኳን የማስተካከል አቅም የላቸውም። ስለዚህ ምናልባት የቫይታሚንና የካልሽየም የሚኒራል እጥረቶች ሊከሰትባቸው ይችላል። አለበለዚያም ደግሞ ዶሮቻችሁ በሆነ በሽታ እንደተጠቁ የምትገምቱበት ይሆናል ማለት ነው። ከዚህ በተጨማሪ ዝቅተኛ አመጋገብ፣ ይህንን በሁለት ከፍለን እንመለከተዋለን። ዶሮቻችሁ በመጀመሪያ ደረጃ ለምሳሌ በጣም ዝቅተኛ ከ2% እስከ 25 እና 28% የ appetite ቅነሳ የሚያደርጉ ወይም ደግሞ የ appetite ኣቸው የምግብ ፍላጎታቸው እንዲቀንስ የሚያደርጉ የተለያዩ በሽታዎች አሉ። ለምሳሌ ጉምቦሮን ብንመለከት፣ ኒውካስልን ብንመለከት በጣም በሰፊው የዶሮዎችን appetite ከሚቀንሱ የቫይረስ ወለድ በሽታዎች ውስጥ የሚጠቀሱ ናቸው። ስለዚህ ዶሮቻችሁ በሆነ ጉዳይ ድንገት የ ምግብ ፍላጎት መቀነስ ሲከሰትባቸው ሁለት ነገሮችን ማሰብ አስፈላጊ ነው። እነዚህ ዶሮዎች በሆነ በሽታ ተጠቅተው ሊሆን ይችላል፣ አሊያም ደግሞ አሁን የገባው መኖ፣ ሰሞኑ ያስገባችሁት መኖ የሆነ ችግር ተከስቶበታል ማለት ነው። ከሁለት አንዱ ብቻ ነው ሊሆን የሚችለው፣ የመኖ ጥራት መጓደል ወይም ደግሞ የ palatability ሂደት መቀነስ፣ አለበለዛም በሆነ በሽታ ዶሮቻችሁ መጠቃታቸውን የሚያሳይ ነው። ስለዚህ የሆነ በሽታ እንደገባ የምታውቁበት ይሆናል። በሽታውን ግን ለማወቅ ደግሞ እያንዳንዱ በተለይ የምትለዩበትን፣ ያንን በሽታ identify የምታደርጉበትን የተለያዩ ምልክቶች ደግሞ ለብቻ ማስቀመጥ ይኖርባችኋል። ነገር ግን ዶሮቻችሁ በሆነ በሽታ መያዛቸውን የምትገምቱበት ወይም ደግሞ ባለሙያ መጥቶ እስኪያይላችሁ ድረስ እነዚህ እነዚያን ምልክቶች ይታዩ ነበር ብላችሁ ለመግለጽም እንዲያመቻችሁ ነው ማለት ነው። ከዚህ በተጨማሪ ታዲያ ኩስን እንመልከት። የዶሮዎች ኩስ ነጭ፣ ቢጫ፣ አረንጓዴ፣ ቀይ ወይም ደግሞ ምንም አይነት ቀለም የሌለው ኩስ ሊጣል ይችላል። እነዚህ ሁሉ የበሽታ ምልክቶች ናቸው። ንጹህ ኩስ የምንለው ወይም ደግሞ አንድ የጤናማ ዶሮ ኩስ የምንለው አለ። ስለዚህ ያንን ከዛ ውጪ የሆነ ኩስ፣ ከተለመደው አይነት አጣጣል ውጪ የሚመጣ ኩስ ካለ ግን የሆነ ችግር እንደተፈጠረ፣ ኩስን ስናያይዝ አንዳንድ ጊዜ ከአመጋገብም ጋር ተያይዞ፣ በተለይ መኖ ውስጥ ካሉ nutrient ኦች ጋር ተያይዞ የሚመጣም ነው። በተለይ የምናስገባቸውም የእህል አይነቶችም ወሳኝነት አላቸው የከለሩ መለወጥ ጋር ተያይዞ። ግን አብዛኛውን ድርሻ የሚወስደው ከበሽታ ጋር ተያይዞ ነው። ሌላው እንግዳ የሆነ ድምፅ ሲፈጠር ለምሳሌ ማንኮራፋት፣ ማስነጠስ ሊሆን ይችላል። የተለዩ ድምፆች ማቃሰት ሊሆን ይችላል። እነዚህ አይነት ድምፆች ያልተለመዱ ከጤናማ ወይም ደግሞ ተፈጥሯዊ ከምንላቸው ድምፆች ውጪ የሆኑ አንዳንድ ለየት ብለው የሚመጡ ድምፆች ካሉ እነሱንም ማጤን አስፈላጊ ይሆናል ማለት ነው። ሌላው ቅርፊቱ የሳሳ፣ ቅርፊት የሌለው፣ ከእኛ ከምናውቀው እንቁላል ውጪ አንዳንድ ጊዜ አስኳል የሚጣልበት፣ አንዳንድ ጊዜ ደግሞ shapeless የሆነ እንቁላል፣ eggshell ኡ ትክክለኛ eggshell ያልሆነ ወይም ደግሞ shapeless የምንለው እንደዚህ አይነት እንቁላል ከመጣ እነዚህንም መለየት አስፈላጊ ነው። አንዳንድ ጊዜ ከማህፀን መታወክ ጋር ተያይዞ ወይም ደግሞ ከማህፀን አለመዳበር ጋር ተያይዞ ከቄብ ዶሮች ጋር ወይም ደግሞ ገና ጀማሪ ከሆኑ ዶሮዎች ጋር ተያይዞ የሚመጣ የቅርፊት መሳሳት፣ የትክክለኛ ቅርጽ አለመያዝ፣ እነዚህ ነገሮች ሊመጡ ይችላሉ። ነገር ግን እንደ ED 76 ወይም ደግሞ egg dropping syndrome የሚባል በሽታ አለ። ወይም ደግሞ በተለይ የእንቁላል ቅርፊታቸውን የሚያሳሳ፣ ቅርጽ ትክክለኛ ቅርጽ እንዳይኖረው የሚያደርግ፣ አጠቃላይ ማህፀንን የሚያውክ፣ የማህፀን ቧንቧን የሚያውክ አይነት በሽታ ነው። እነዚህ ነገሮችም ሲፈጠሩ እንግዲህ እነዚያን ምልክቶች ይታያሉ። ከዚህ በተጨማሪ ደግሞ ድንገተኛ ሞት፣ አንዳንድ ጊዜ ቤት ውስጥ አንዳንድ ዶሮ በየቀኑ የሚሞትባቸው farm ኦች አሉ። ሁለት ሁለት ዶሮ በቋሚነት፣ አንዳንድ ጊዜ አንድ ቀን እያለፈ ሁለተኛ ቀን ይደግማል። እነዚህ አይነት ጉዳዮችም ሲኖሩ ዶሮቻችሁ በሆነ በሽታ መጠቃታቸውን ደግሞ ከመደራረብ ውጪ ከሆነ፣ ዶሮቻችሁ በተለይ ቄብ ከሆኑ መደራረብ በሰፊው የሚያጋጥም ነው። ከዛ ውጪ ከሆነ ይህንን መገመት አስፈላጊ ነው። ታዲያ ዶሮቻችን ጥሩ ሁኔታ ላይ ሲሆኑ ምን ሊታይ ይችላል ልትሉ ትችላላችሁ። የመጀመሪያው ንቃት፣ ጥሩ አመጋገብ፣ ጥሩ ምርት፣ ከዚህ በተጨማሪ ጤናማ እንቅስቃሴ፣ መቦረቃቸው፣ መንቀሳቀሳቸው፣ ደስተኝነታቸውን ማየት አስፈላጊ ነው። ከዚህ በተጨማሪ የተለመዱ ተፈጥሯዊ ድምጾች ይታያሉ። ማሽካካት ሊሆን ይችላል። ድንገተኛ ድምጾች ለምሳሌ ድንጋጤን የሚያበስሩ ሊሆን ይችላሉ። እነዚህ ጉዳዮች የተለመዱ ናቸው። ንጹህ ፊንጢጣም ሊኖራቸው ይገባል። ምንም አይነት ፍሳሽ የሌለበት ፊንጢጣ አካባቢ ላይ የተለጣጠፉ የተለያዩ ኩሶች፣ በተለይ ነጭ፣ ጥቁር፣ አረንጓዴ የሆኑ ኩሶች ብዙ ጊዜ ዶሮች ላይ ይታያሉ። ቢጫ ኩስ፣ አረፋማ የሆነ ኩስ ፊንጢጣ አካባቢ ላይ ሲንጠባጠብ ወይም ደግሞ ተለጥፎ ሲገኝ፣ እዛ አካባቢ ላይ በጣም ሲበሰብስ፣ እነዚህ የፊንጢጣ መነካከስንም የሚያበረታቱ ስለሆኑ እነዚህ አይነት ዶሮችን ቶሎ ለይቶ ማውጣትና ወደ መፍትሄው መሄድ አስፈላጊ ነው የሚሆነው። ዶሮቻችሁ በማንኛውም ጊዜ ሙቀት ካሌለ በስተቀር አፋቸውን ዘግተው መተንፈስ አለባቸው። አፋቸውን ዘግተው መተንፈስ አለባቸው። ካልሆነ ግን በተለይ heat stress በሚመጣበት ሰዓት ደግሞ ዶሮዎቹ የላብ እጢ ስለሌላቸው ምን ያደርጋሉ? በማለክለክ፣ ክንፋቸውን በመጣል፣ ቅድም እንደነገርኳችሁ ብዙ ውሃ በመጠጣትና እርስ በርስ ከዶሮዎቹ በመራራቅ ይሄ መተፋፈጉ ወይም ደግሞ heat stress ቤት ውስጥ ያለውን ያልተገባ ሙቀት ለማስወገድ ይጥራሉ ማለት ነው። ስለዚህ በዚህ አማካኝነት ዶሮቻችሁ አፋቸውን ከፍተውም ሲያለከልኩ heat stress እንዳለ ማወቅ አስፈላጊ ነው። ነገር ግን በማንኛውም ሁኔታ ዶሮቻችሁ ምንም አይነት ማንኮራፋት፣ ማስነጠስ እንዲሁም ደግሞ ማቃሰት አይነት ድምጾች ሊሰማባቸው አይገባም። ንጹህ ጥሩ የሆነ አተነፋፈስ ሊኖራቸው ይገባል። ካልሆነ ግን የአተነፋፈስ ችግር ካለባቸው የሆነ አይነት ችግር እንደተፈጠረ መገመት ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበረ። ከተመቻችሁ ቪዲዮ like አድርጋችሁ በተወሰነ መልኩ ትንሽ አልጎሪዝሙ እየተረዳው አይደለም የኔን የዩቲዩብ፣ ሰሞኑን ጠፋ ብዬበታለሁና ሁላችሁም ይህን ቪዲዮ like በማድረግ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።